ሰላም ጤና ይስጥልኝ ውድ የተከበራችሁ የቡና ሚዲያና ኮሚኒኬሽን ቤተሰቦች፣ የሰዓቱን ዜናዎች እናሰማለን። በቅድሚያም አበይት ዜናዎች። በከፋ ዞን ሳይለም ወረዳ ከ78 ሚሊዮን ብር በላይ በሆነ ወጪ የተገነቡ ፕሮጀክቶች ተመርቆ ለአገልግሎት ክፍት መሆናቸው ተገለጸ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እየተሰሩ ያሉ የልማት ስራዎች የሕዝቡን ተጠቃሚነት የሚያረጋግጡ መሆናቸውን የሚዛን አማንና የቦንጋ ከተማ ወጣቶች ገለጹ። የቤኒሻንጉል ጉሙዝ ክልል ከተለያዩ አገልግሎት ሰጪ ተቋማት ጋር በመነጋገር የሕዝቡን ተጠቃሚነት ለማረጋገጥ እየሰራ መሆኑን ርዕሰ መስተዳድር አሻድሊ ሀሰን ገለጹ። የሚሉት አበይት ዜናዎቻችን ናቸው። ወደ ዝርዝሩ አልፋለሁ። አማኑኤል ኃይለ ነኝ። በከፋ ዞን ሳይለም ወረዳ ከ78.2 ሚሊዮን ብር በላይ በሆነ ወጪ የተገነቡ ፕሮጀክቶች በክልሉ ርዕሰ መስተዳድር ተመርቆ ለአገልግሎት ክፍት ሆኑ። በምረቃ ስነ ስርዓቱ ላይ የተገኙት የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ እንደገለጹት ክልሉ የሕዝቡን ተጠቃሚነት ለማረጋገጥ እየሰራ ነው ብለዋል። ዛሬ የተመረቀው የሳይለም ያዶታ ኮንስትራክሽን እና ኢንዱስትሪያል ኮሌጅ እና የያዶታ ጤና አጠባበቅ ጣቢያ ቀዶ ጥገና ማዕከል ለህብረተሰቡ ጥያቄ ምላሽ የሰጠ ነው ብለዋል ርዕሰ መስተዳድሩ። የክልሉ መንግስት አሁንም ያልተቀረፉ የልማት ስራዎችንም ደረጃ በደረጃ ለመቅረፍ ቁርጠኛ መሆኑንም ገልጸዋል። በምረቃ ስነ ስርዓቱ ላይ የክልሉ ርዕሰ መስተዳድሩን ጨምሮ ምክትል ርዕሰ መስተዳድር እና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው እንዲሁም የክልልና የዞን ከፍተኛ አመራሮችና የያዶታ ከተማ ነዋሪዎች መገኘታቸውን የዘገበው ከያዶታ የቡና ሚዲያና ኮሚኒኬሽን ሪፖርተር ተስፋዬ ታደሰ ነው። በደቡብ ምዕራብ ኢትዮጵያ ክልል በክልሉና በፌዴራል መንግስት እየተሰሩ ያሉ ፕሮጀክቶች ተስፋን የሚሰጡ መሆናቸውን እውቅና እንደሚሰጡ የሚዛን አማንና ቦንጋ ከተማ ወጣቶች ገለጹ። ወጣቶቹ ለቡና ሚዲያና ኮሚኒኬሽን በሰጡት አስተያየት ሰሞኑን ለዘመናት የህብረተሰቡ ጥያቄ ሆኖ የቆዩትን የአየር መንገድ ፕሮጀክቶችን ያሉበት ደረጃን ወርዶ በማየት በፍጥነት እንዲጠናቀቁ ይሰራል መባሉ ደስታን እንደሰጣቸው ገልጸውልናል። ቡና ሚዲያና ኮሚኒኬሽን እነዚህን የልማት ስራዎችን በተመለከተ በክልሉ በሚገኙ ሁለት ከተሞች ደውሎ ወጣቶችን አነጋግሯል። በሚዛን አማን ከተማ ነዋሪ የሆነው ወጣት ዛንዚ ወይም ኪቦርዲስት ለሚዲያችን እንደተናገረው የክልሉ መንግስት በየዞኖች ተስፋን የሚሰጡ ፕሮጀክቶችን እየሰራ በመሆኑ ተስፋን የሚሰጡ ናቸው ብሏል። በተለይ የሚዛን አማን የአውሮፕላን ማረፊያ ያለበት ደረጃም ምልከታ መደረጉም ደስ አሰኝቶታል። ከቦንጋ ከተማ ነዋሪ ወጣቶች መካከል ወጣት ኪዳኔ ክፍሌና ወጣት ገሩ አየለ በሰጡት አስተያየት በክልሉና በፌዴራል መንግስት ታች ተወርዶ የሚታዩ ፕሮጀክቶች የህብረተሰቡን ጥያቄዎች ለመመለስ መንግስት የሚያደርገውን ቁርጠኝነት ያሳያል ብለዋል። በተለይ የቦንጋ መለስተኛ አውሮፕላን ማረፊያ መዘግየቱን ተከትሎ ጥያቄ ነበረን ያሉት ወጣቶቹ የፌዴራልና የክልሉ ከፍተኛ አመራሩ ወርዶ ካየ በኋላ በፍጥነት እንዲጠናቀቅ ይሰራል መባሉ እንዳስደሰታቸውም ገልጿል። የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ መሪነት እንደ ክልል እየተሰሩ ያሉ ፕሮጀክቶችንም እውቅና እንደሚሰጡም ወጣቶቹ ለሚዲያችን ተናግረዋል። እንደ ክልል በግብርና፣ በመስኖ ልማት፣ በከተማና በገጠር የህብረተሰቡን ተጠቃሚነት የሚያረጋግጡ ተግባራትን እያየን በመሆኑ የበኩላችንን ድጋፍ እንወጣለን ሲሉም ወጣቶቹ ገልጿል። የፌዴራል ሲቪል አቪዬሽን በበኩሉ በየዞኖቹ ያለውን የአውሮፕላን ማረፊያን ለማጠናቀቅ በቁርጠኝነት እንደሚሰራ መግለጹም ይታወሳል። የትራንስፖርት ሚኒስትሩ ዶክተር አለሙ ሲሜ ወርዶ ፕሮጀክቶቹን በማየታቸው ምስጋናም አቅርበዋል። የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ፕሮጀክቶቹን በሚጎበኙበት ወቅት እንደ ክልል ተጨባጭ ለውጥ ለማምጣት እየተሰሩ ያሉ ተግባራት ተጠናክሮ እንደሚቀጥሉም ገልጿል። ህብረተሰቡና ወጣቱ እየተሰሩ ያሉ የልማት ስራዎችን አጠናክሮ እንዲደግፉም ጠይቀዋል። በቤኒሻንጉል ጉሙዝ ክልል ከተለያዩ አገልግሎት ሰጪ ተቋማት ጋር በመነጋገር የህዝቡን ተጠቃሚነት ለማረጋገጥ እየተሰራ መሆኑን ርዕሰ መስተዳድር አሻድሊ ሀሰን በማህበራዊ ሚዲያቸው ባስተላለፉት መልእክት አስታውቋል። ርዕሰ መስተዳድሩ ባስተላለፉት መልእክት የኤሌክትሪክ አቅርቦትና ስርጭት እንዲሁም አገልግሎት አሰጣጥ ዙሪያ የሚስተዋሉ ችግሮችን መፍትሄ ለመስጠት ከኢትዮጵያ ኢንቨስትመንት ሆልዲንግስ ከፍተኛ የስራ ኃላፊዎች ጋር መወያየታቸውን ጠቅሷል። በግብርና ስራዎች ኮርፖሬሽን በኢንዱስትሪ ግብዓቶች ልማት ድርጅት በኩል የአሶሳ ስታዲየም ግንባታ በተያዘው በጀት ዓመት ለማጠናቀቅ እንዲቻል ከተቋራጩና ከአማካሪ ድርጅት የስራ ኃላፊዎችና ባለሙያዎች ጋር በመነጋገር መፍትሄ ለመስጠት መግባባት ላይ መደረሳቸውን ርዕሰ መስተዳድሩ አሻድሊ ሀሰን ባስተላለፉት መልእክት ለማወቅ ተችሏል። ለዛሬ የያዝናቸው ዘገባዎችን ይመስላሉ። ከማጠናቀቃችን በፊት አበይት ዜናዎችን በድጋሚ። በከፋ ዞን ሳይለም ወረዳ ከ78 ሚሊዮን ብር በላይ ወጪ የተገነቡ ፕሮጀክቶች ተመረቁ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እየተሰሩ ያሉ የልማት ስራዎችን እውቅና እንደሚሰጡ የሚዛን አማንና የቦንጋ ከተማ ወጣቶች ገለጹ። የቤኒሻንጉል ጉሙዝ ክልል ከተለያዩ አገልግሎት ሰጪ ተቋማት ጋር መፍትሄ ለመስጠት እየሰራ መሆኑን ርዕሰ መስተዳድሩ አሻድሊ ሀሰን ገለጹ። የሚሉት አበይት ዜናዎቻችን ናቸው። አማኑኤል ኃይሌ ነበርኩ። ጤና ይስጥልኝ።